መገናኛ 4 ኪሎ የት ነው? አንደ ወራጅ አለ፣ ወራጅ አቡሽ ወራጅ አለ። ይሄንን
ኡፍ፣ ይሄ ብር ዛሬ መዝነብ አላቆመም። ነይ እስቲ በእናትሽ ይሄንን ብር ጥረጊና እዛ G+9 ብር ማስቀመጫ ውስጥ እዛ አጠራቅሚ ወስደሽ። ኢትዮጵያውያን እንደዚህ ብር እየዘነበብኝ ነው ማድረው። Thank you.
ቤስ ላይ ሳይክል እንሰጥሃለን ብለዋል ነበር እንዴ?
አልሰጡም እስካሁን።
ለምን?
አላውቅም።
ማን ነበር እሰጥሃለሁ ያለ? ሳይክል እሰጥሃለሁ ብለዋል ነበር? ከዲሽታ ጊና ጋር አብረህ ቀርበህ?
አስፋ መሸሻ እኮ ነው ያለው።
አስፋ መሸሻ?
አዎ።
እንዴ እዛ ቀርበህ ያ ሁሉ ዘፍነህ?
አዎ።
እ?
ለምን ከለከለ?
ለምንድን ነው የከለከለ?
እኔ አላውቅም።
እ?
ብሩን ቢሰጥ ለአባቴ ቤት ይሰራል።
ስንት ብር ነው የሰጠው? ስንት ብር ነበር የጠየቀው? ስንት ብር እሰጥሃለሁ ብሎ ነበር?
40,000 ብርና ሳይክል።
40,000 ብርና አልሰጠህም?
ሳይክል። አዎ።
ከዛ ማን ምን
የኔት አጭር ቀሚስ ስትለብሺ የሚያይሽ የሚበዛው ስላማረብሽ አይደለም። ቴሌቪዥንም የሚታየው ሲከፈት ነው።
Nonsense.
You think say they wise?
ይህ የኢትዮጵያ ሬዲዮ።
ዩኒፎርሜን የት ነው ያደረጋችሁብኝ?
ምን ሰለበው? ማታ አይደል እንዴ ቁም ሳጥን ውስጥ ያስቀመጥኩልህ?
አጣሁት እኮ ፈልጌ።
በል ፈልገው፣ የት ሄደ?
የለም፣ እውነት።
ሄጄ ፈልጌ እኔ ግን አገኘዋለሁ።
ፈልጊዋ።
ነው መጣሁ፣ ጠብቀኝ። ይሄ ምንድን ነው አንተ? በል ልበስ። ነግሬሃለሁ። ቶሎ ልብስን ቀይር።
ግን እኮ ሆዴን አሞኛል እኮ።
አንተ ዋ ነግሬሃለሁ። አንተ ልጅ ያው ትምህርት ማትማር ከሆነ እዚህ ቤት ውስጥ ምንም ነገር አትሰራም።
እጠፋለሁ፣ እንደውም እጠፋላችኋለሁ።
ኧረ አንቺ ከታች ሰው አለ እባክሽ።
አንተ ተመስገን።
የአንዳንድ ሰው ፀጉር ከዘር እንደሆነ ማወቅ አለባችሁ። ዝም ብሎ የሚረዝም ፀጉር አለ፣ አጭር ሆኖ ደግሞ የሚቀር አለ። እንደምታዩት እኔ እየረዘመ ነው።
ማን ይሙት ነፍሱን ይማረውና ከድሮ ባሏችሁ እኔን አትወዱኝም አስበልጣችሁ።
ምን ያደርጉልኛል እነሱ?
ከእነሱ በላይ እኔን አትወዱኝም? ማን ይሙት እውነት እናውራ።
ከሁሉ ሰው ከምታው ሰው ሁሉ አንተን ነው የምወደው።
እንዴት? አይ ከልጃችሁ ከተስፋዬማ እንዴት እበልጣለሁ?
የልጄ ልጅ አይደለህም እንዴ? ብትሆንም የኔ ነገር ያስጨንቅሃል፣ ትጨነቀሃለህ። በጣም ነው የምወድህ።
እስቲ ማርያም ብሎ አውቃችሁ ነው ግን የሚመስለኝ።
ማርያም ሙት ሙት ሙት።
የምር
ኢትዮጵያ ውስጥ ቤተክርስቲያን ውስጥ ሆኖ ስልክ ከጠራ ሁሉም ወደ አንተ ነው የሚያየው። ልክ ሰይጣን የደወለልህ ይመስል።
እሺ ጳውሎስ፣ ምንድን ነው የምትሰራው?
እኔ በአዋጅ ቁጥር 1208 2012 የተቋቋመ የኢትዮጵያ ወንጌል አማኞች ካውንስል ከስራ አስፈጻሚዎች አንዱ፣ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ፕሬዚዳንትና የ Seven Spirit TV መንፈሳዊ ቻናል የተልእኮ ለትውልድ ቤተክርስቲያን ባለራዕይና መስራች በሆነው በሐዋርያው ዘላለም ጌታቸው የሚመራ የ gospel department አለ። እዛ የወንጌል አገልጋይ ነኝ።
አገላለጽ።
አባ ራይድ ነህ እንዴ? ራይድ ነህ?
ምን አልከኝ?
ራይድ ነህ ወይ?
አይ ራይድ አይደለም።
አይ ቦርሳውን ስትይዝ ምናልባት ራይድ ከሆንክ ብዬ ነው።
ቦርሳው ሬድ ነው።
ሬድ ነው።
Music challenge part 8። የዘፋኝ ስም እጠራልሃለሁ። ከ1 እስከ 7 ትመልሳለህ። ታምራት ሞላ። 1 2 3 4 5 6 7። በለው በለው። ታምሜ ተኝቼ እስጢፎ እስጢፎ።
ማርያምን ታምራት።
ታምሜ ተኝቼ ይሉ ኤፍሬም ታምሩ። 1 2 3 4 5 6 7። በለው፣ አልዘፈኑም። በለው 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 በለው። ዱቄቱ ዱቄቱ። አዎ እንደሱ። አንተ ኤፍሬም ታምሩ፣ ኤፍሬም ታምሩ።
መስፈን ነበረብሽ።
እንዴ?
ሆዴ ነው ጠላት።
ጥበብ ወርቅዬ 1 2 3 4 5 6 7 በለው። ጥበብ ወርቅዬ፣ ጥበብ ወርቅዬ።
እሱ ነገር ግን ብትሰጠኝ ደስ ይለኛል።
እሺ ፓምፍሎ 1 2 3 4 5 6።
4 ኪሎ አዎ አዎ፣ ልክ ነኝ እኮ። ቀናት ማርያም ተደፈረው ሁለቱም።
4 ኪሎ የሚል አለ። 4 ኪሎ አዎ። ምን?
ሸዋንዳይ 1 2 3 4 5 6 7 በለው። እጅህን አውርድ። በቃ።
ያበደ ነው።
እስጢፎዬ ቀለል ያለ ጥያቄ ነው የምጠይቅሽ። ብፅዓት ስዩም 1 2 3 4 5 6 7 በለው።
የለም ማርያምን ሴት ናት።
አደራ ልጄን አደራ በለው። አዎ ወይኔ።
ሰዓት ቢባል የለም።
እሺ ገጀራው እቃውን ይዛል። አሁን እቃውን ይዣለሁ። አንተ ይዛል፣ እኛም እቃውን ይዘናል። እንካ ቆይ፣ ይሄ ሰላይ ፖሊስ ነው። አንተ ከሃዲ፣ ይኸውልህ ተረጋጋ። እንዲህ ስተኝ እኔ ፖሊስ መስለህ? ማነው ፖሊስ? እንዲሁም እሱ ነው ፖሊስ ማለት። ይኸው ጫማውን እኮ ለምንድን ነው ኮፍያ ያደረገው? መላጣ ስለሆንኩማ። ያየው መላጣ ውሸቱ ነው። ፖሊስ ነው። ምን አይነት ውሸታም ነህ ግን? ትልቅ ስህተት። ፖሊስ ነህ?
ከማዙጣውና ከፋዙጣው ጋር ወደ ትምህርት ቤት ስትሄዱ ያለውን ልዩነት ነው ማሳያችሁ።
ኧረ mom ትንሽ ፈጠን በይ፣ በ20 እኮ ነው እየሄድሽ ያለሽው።
አንተ ልጅ ልታጋጨኝ ነው እንዴ?
ኧረ mom በጣም ረፍዷል እኮ ትንሽ ፈጠን አትይም?
አንተ ምን አገባህ? እኔ በተመቸኝ ነው speed የምሄደው።
ኧረ mom please please please።
አንተ ልጅ ዝም በል፣ ደግሞ ያወራል እንዴ?
Dad 2 ሰዓት እኮ early ነን፣ ትንሽ ረጋቲ። የምን early ነው? ሁሌም ቶሎ መድረስ ነው። ዳይ።
አንተ የት ነው? አንተ እንዴት ነሽ አባት?
ሰላም ነው?
አዎ ነው።
እንዴት ነሽ?
የት ነው?
ሰፈር በጣም ሌባ አስቸግሮናል። ይሁት አንዱ ሌባ ያው ይሄ ነው። አሁን ያው ይሁት አሁን የሚሰራውን ስራ በቃ እዚህ አካባቢ መኪኖች ይቆማሉ። እየመጣ ስኮርት ጎማ ምናምን ይዞ ነው የሚሄደው። ይሁት ይሁት ግራና ቀኙ ሲያይ አሁን ያው ሰው ስለመጣበት ነው ያለፈው። አያችሁታ ተመለሰ። ይሁት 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 አሁን እቺን መኪና እንትን ሊል ነው። አያችሁታ ያው ከኪሱ የሆነ የሚከፍትበት ነገር አለ። ይሁት ገባ። ሰውም አይጠራጠርም። በቃ እዩት እዩት። ቆይ ለያዘው አንዴ፣ ቆይ ቆይ ና።
ፊታችሁ ላይ በፍጹም መጠቀም የሌለባችሁ አምስት ነገሮች። አንደኛ ሎሚ። ሎሚ በውስጡ ከ7 እስከ 10% የሚደርስ citric acid ሲኖረው ይህ አሲድ ደግሞ ቆዳን በቀላሉ የማጥቆር ባህሪ አለው። ሁለተኛ petroleum jelly።
ቫዝሊን እየተባለ በተለምዶ የሚጠራው ይህ product mineral oil፣ lanolin alcohol እንዲሁም ceresin የተባሉ ንጥረ ነገሮች ሲገኙበት እነዚህ ንጥረ ነገሮች በተለይም ደግሞ የፊታቸው ቆዳ oily የሆኑ ሰዎች በሚጠቀሙበት ጊዜ የቆዳን ቀዳዳዎች በመድፈን ብጉርን የማባባስ ሁኔታ ይፈጥራል። ሶስተኛ፣ bar soap በውስጡ sodium lauryl sulfate የተባለ ኬሚካል ሲገኝበት ይህ ኬሚካል ደግሞ ቆዳን የማድረቅና irritate የማድረግ ባህሪ አለው። አራተኛ፣ body moisturizer እንደ ስሙ ለሰውነት ቆዳ ብቻ የሚያገለግል moisturizer ሲሆን ፊት ላይ በፍጹም መጠቀም የለባችሁ። አምስተኛ፣ ምንም አይነት ነገር ፊታችሁ ቆዳ ላይ ከመጠቀማችሁ በፊት በውስጡ ያለውን content መመልከትና የፊት ቆዳን የማይጎዳ መሆኑን ማረጋገጥ ይኖርባችኋል።